ያደረግኩትም ነገር ትክክል አልነበረም። ያ ኃጢአቴ ነው፣ ያ በደሌ ነው። እሱን ያለፈ ታሪኬ እንደሆነ አይታችሁ ወደፊት ላለው ህይወቴ እንድስተካከል እንጂ ወደኋላ እንድመለስ ባታረጉኝ፣ በ comment ኣችሁ ባታሰማቅቁኝ መልካም ነው። ምክንያቱም እኔ 3 ዓመት አልፎታል ታሪኬ ይሄ ነገር ከሆነ ግን ወጣት እንዲማር አሁንም እኔ ይሄንን ሚዲያ ላይ ቀርቤ በዚህ ሰዓት ብዙ ወጣቶች ያረጉታል። እኔ ያረኩትን ነገር እያረጉት ያሉት ሰዎች አሉ። እኔ እንደውም አንድ ሰው ምን አለኝ፣ አንዱ እኮ አንዳንዶች 18 እንትን አልን ብለው ሚዲያ ላይ ይወጣሉ፣ እኛ 40 ደርሰናል ምናምን ይላሉ። እንደ እንትን የሚያወሩታል። ገብቶሃል? ይሄ ነገር ልክ አይደለም። እኔ ወጣቶች እንዲማሩ የበደልኳቸውን ይቅርታ ልጠይቅ እና ደግሞ ጥያቄ እንዲመለስልኝ እዮሃ ሚዲያ መጥቻለሁ። የኢትዮጵያ ሕዝብ በእግዚአብሔር ስም ይቅር በሉኝ እና ደግሞ ቤተሰቦቼ፣ የቅርብ ቤተሰቦቼ እዚህ አዲስ አበባ ያሉት በጣም አልጠበቁም። እንደነገርኩ ከኔ የሚጠብቁት ነገር አይደለም። ከዛ አንጻር ያስቀየምኳችሁ ቤተሰቦቼ፣ አጎቶቼ፣ አክስቶቼ ሁላችሁም በጣም በጣም ይቅርታ። እንደዚህ ሚዲያ ላይ የወጣሁት እኔ የራሴን ህመም በአራት ግድግዳ ውስጥ ተከብቤ የምሰቃይበትን ስቃይ በህዝብ ፊትም በእግዚአብሔር ፊትም ንስሐ ገብቼ እንደ አዲስ ሰው ተወልጄ ደግሞም ተወልጃለሁ። በእውነት specially እዚህ ሚዲያ ላይ ከወጣሁ በኋላ በጣም ንጹህ እንደሆንኩ ነው የሚሰማኝ። ግንባሬ ላይ የተጻፈ የተደበቀ ነገር እንደሌለኝ ይሰማኛል። አሁን እኔ ንጹህ ሰው ነኝ። እናንተ በእኔ ምክንያት አዝናችሁብኛል፣ ተሸማቃችሁብኛል፣ የእኛ ነው ለማለትም ፈርታችኋል። ግን በቃ እኔ አሁን ንጹህ ነኝ። ይህንን ማለት እፈልጋለሁ። ሁላችሁንም ይቅርታ፣ በጣም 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 ነው ያሳዘንኳችሁ።